ዘላለም እኖራለሁ ብለህ መወለድህን አመስግን። ዘላለም ለመኖር ግን መወለድ ብቻ በቂ አይደለም። ለተወለድክበት ዓላማ መኖርን ተማር። የዛኔ ለተወለድክበት ዓላማ መኖርህንም አታስታውሰው። የሚያስታውስህ ስራ ሆኖ ለዘላለም በምድር ትኖራለህ ማለት ነው። የሰው ልጅ ከመወለዱ በፊት ለምን እንደሚወለድ እድል ፈንታው ተጽፎለታልና። ሆኖም ግን የተወለደ ሁሉ ዘላለም ይኖራል ማለት ግን አይደለም። ለተወለደለት ዓላማ የቆመ እንጂ ይላል ከታች ጸጌ።
እንዴት ደስ ይላል!
በጣም በጣም በጣም
ደስ ይላል። እንግዲህ ጊዜ ሲያልፍ የመጽሐፉ ርዕስ ነው። በመጽሐፍ ዝግጅታችን ነው የምንገኘው። አበበ አምባው ደግሞ የመጽሐፉ ደራሲ ነው። ከዚህ ቀደም ሌሎች ስራዎች አሉት። እስኪ በዚህ ጊዜ ሲያልፍ በተሰኘው መጽሐፉ ዙሪያ እንድንወያይ ጋብዘነዋል። ደራሲውን ቆመን
ቆመን እንቀበል። መልካም ስልን እሺ፣ እናመሰግናለን። አረፍ በሉ። በቅድሚያ እንግዲህ እንኳን ደህና መጣህ ብለናል። ደራሲ አበበ አምባው ጊዜ ሲያልፍን ይዘህልን የመጣው ከዚያ በፊት ባያሌ ሌሊቶች የተሰኘ የግጥም መድበልም እንዳለ በዚህ በመጽሐፍ ሽፋን እንዲሁም ተደራሲያን ዘንድ ይታወቃል። እንደምን አለ?
እንዴት ናችሁ? እንኳን ደህና ቆያችሁኝ።
ይመስገን። ስለዚህ አበበ ማን ነው? ጥቂት ነገር እስኪ እንስማ። የሙሉ ጊዜ ጸሐፊ ነህ ወይስ በሌላ ሙያ ውስጥ ነው ያለኸው?
አንዳንድ ሰው ያው ሙሉ ጊዜውን በደራሲነት ወይም ደግሞ ድርሰቱ ላይ ትኩረት አድርጎ በመስራት ብዙ መጽሐፍቶችን ያበረክታል። ምናልባት ደግሞ እንደው ካለፉት ስናይ እነ በዓሉ ግርማን፣ አቤ ጉበኛውን ስናይ ደግሞ ስራ እየሰሩ ብዙ መጽሐፍቶችን ደግሞ ለእኛ አበርክተውልናል ነው። ስለዚህ ያው እኔ አበበ ማን ነው ላልከው ዮኒ፣ ያው አበበ እንግዲህ በ psychiatry የሙያ ዘርፍ እየሰራ የሚገኝ በአማኑኤል ሆስፒታል፣ ከዛም በተጨማሪ ደግሞ ከስራው ጎን ለጎን መጽሐፍቶችን እየጻፈ የሚገኝ ነው። ሰው መሆን የሚል መጀመሪያ ልቦለድ መጽሐፍ ነበረ። ከዛ ደግሞ በአያሌ ሌሊቶች የሚሰኝ የግጥም መድብል፣ አሁን ደግሞ ጊዜ ሲያልፍ የሚል ልቦለድ መጽሐፍ ይዞ መጥቷል። እንግዲህ ይሄ ነው በትንሹ ሲገለጽ አበበ።
አበበ አምባው እንዳልከው ይሄ ሶስተኛ መጽሐፍህ ነው። ጊዜ ሲያልፍ በአብዛኛው ከአእምሮ ሕመም ጋር የተያያዘ ታሪክ አለው በውስጡ ራሱን የቻለ በጣም የሚገርም ታሪክ አለው። ከዚያ በፊት ስለ ጻፍካቸው መጽሐፎች እስኪ አንስተን እንጀምር። በተለይም ደግሞ በአያሌ ሌሊቶች ሁለተኛው የግጥም መድበልህ በአያሌ ሌሊቶች የጥበብ ሰዎችና ሌሊት ያላቸውን ቁርኝት በአብዛኛው የሚያነሳ የግጥም መድብል ነውና ጥቂት ስለሱ እንበልና ከዛ ወደዚህኛው መጽሐፍ እንመጣለን። እስኪ።
እውነት ነው። ያው በአያሌ ሌሊቶች ርዕሱ ያው እንግዲህ ለደራሲያን፣ ለገጣሚያን፣ ለሰዓሊያን፣ ሌሎች በስነ ጥበብ ሙያ ውስጥ ላሉ የተሰየመ ስያሜ ነው ብለው ይቀላል ብዬ አስባለሁ። ምክንያቱም በአያሌ ሌሊቶች ብዙ የስነ ጥበብ ዘርፎች ተበርክተውልናል ወይም ደግሞ በስነ ጥበብ ሙያ ውስጥ ያሉ ሰዎች አልፎበታል ማለት ይችላሉ። ለምሳሌ ሌሊት ላይ ሀሳብ ሲመጣ አንድ ሰው ተነስቶ መብራት አብርቶ ማስፈር አያሌ ሌሊቶች ነው አይደለ የሚመጣው። ስለዚህ ተጽፎልን ያለፈውን እንደ ማስታወሻ ይሆን ዘንድ ነው በአያሌ ሌሊቶችን እየሰየምኩት። ስለዚህ ደራሲያንም ገጣሚያንም ሰዓሊያንም በሌሎች ስነ ጥበብ ሙያ ውስጥ ያሉ በሙሉ በአያሌ ሌሊቶች ያው ብዙ አበርክቶች አድርሰውልናል። ስለዚህ ግጥሙንም አያሌ ሌሊቶች የሚል ራሱን የቻለ ውስጥ ላይ ያለው፣ ስለዚህ እነሱን more የሙያውን ፍቅር ላላቸው ለመግለጽ።
ሌሊት በባህሪው ለጥበብ ስራዎች መፍለቅ ምክንያት ነው ብለህ ታስባለህ?
አእምሯችን የሚያርፍበት ወይም ደግሞ ጥሩ የሆነ ተመስጦ የምንሆንበት ሰዓት ነው። ለምሳሌ አንድ ሰው እስከ 6 ሰዓት ተኝቶ ከ6 ሰዓት በኋላ የመነሳት ልምድ ቢኖረው ጥሩ concentrate አድርጎ የመጻፍ አቅሙ ከፍተኛ ሊሆን ይችላል ነው። ስለዚህ ያው አያሌ ሌሊቶች እንግዲህ ቀን በቀን ከሚገጥሙን incident ኦች በተጨማሪ ሌሎች ደግሞ በሀሳብ የምናፈልቃቸው ምናባዊ እይታ ብለን የምናስባቸውን ነገሮች የምናሰፍርባቸው ነው እና ሁሉም ሰው ሌሊት ይጽፋል ማለት አይደለም።
ግን ሌሊት በብዛት ይጠቀሙበታል።
በብዛት ይጠቀሙበታል። ደግሞ ቀንም የመጻፍ ልምድ ያለው ሰው ሊኖር ይችላል። ስለዚህ ግን more አብዛኛው እንደው ጥናት ብናጠና ሌሊት የሚጽፈው ሰው ይበዛል እና ከዛ አንጻር ነው።
መልካም። እስኪ ወደ ጊዜ ሲያልፍ እንለፍ። እኛም አብረን አንድ ቦታ ላይ ምን ይላል? ጊዜ ሲያልፍ እንደ እስትንፋስ ነው የሚል ሀሳብ አስፍርሃል። ምንን ለማለት ነው እና ከምን ጋር ነው ይህንን ነገር ያያያዝከው?
ያው እንግዲህ ጊዜ የሁላችንም አጀንዳ ነው። የሁሉም ሰው እጠቀምበታለሁ ወይ አልጠቀምበትም ብሎ የሚወስንበት ወይም ደግሞ የሚያስቀምጠው የራሱ እንትን አለው። ስለዚህ ጊዜ ሲያልፍ ከእስትንፋስ ጋር ያቆራኘሁበት አንዱ ምክንያት ምንድን ነው? እስትንፋሳችን ሲቆም ሁሉ ነገራችን ይቆማል ነው። ስለዚህ ጊዜ ሳያልፍ ወይም ደግሞ ጊዜን በአግባቡ ተጠቅመን ወደ ስኬት መሄድ ወይም ደግሞ ጊዜን ሳንጠቀም በአግባቡ ጥሩ ነገሮችን ሳንሰራ ማለፍ የሚለውን ለማገናኘት የተጠቀምኩበት ጊዜ እስትንፋስ ነው።
ጊዜ እንደ እስትንፋስ። ግን ጊዜ በጣም ውድ ነገር፣ በጣም ውድ ማለት አንዷ ሰከንድ ካለፈች አለፈች፣ አትመለስም።
በጣም ውድ ነው።
ሌላ ነው የሚመጣውና ያንን እንዴት ነው የምንጠቀመው ይመስለኛል ዋናው ጥያቄ።
አዎ፣ እሱም ነው። ያው ለምሳሌ ችግርን ኤልሳቤት ዋና character ሯ እንግባ እና ከልጅነቷ ጀምሮ የሚያጋጥሟት challenge ኦች አሉ።
ዋና ገጸ
በጌዛ በሚባል ደሴት ውስጥ ነው ያደገችው። ያንን challenge አልፋ ስኬት ላይ ደርሳ አሸንፋ የምታያቸው ወይም ደግሞ የምትደርስባቸው ሁኔታዎች አሉና እነሱን ለማሳየት ያው ርዕሱን የተጠቀምኩት ያው ጊዜ ሲያልፍ ሁላችንም ጋር በስኬት ነው ወይስ ችግሩ እንደ ችግር ይዘው ነው ያልፋል የሚለውን ለማሳየት የሞከርኩበት ርዕስ እንትን ነው።
ይሄ መጽሐፍ ጊዜ ሲያልፍ በዋናነት ከአእምሮ ሕመም ጋር የተያያዙ ጉዳዮችን በጣም በስፋት ያነሳል። ዋና ገጸ ባህሪዋ ኤልሳቤት ዶክተር ናት። እንግዲህ በልጅነቷ በትዳሯ ስለሚያጋጥሟት ችግሮች በደንብ ያነሳሉ። ስቃይም አይታለች እና የእሷ የአእምሮ መዛባት የአእምሮ ችግር እንዴት ያለ ነው?
ዶክተር ኤልሳቤት ነች ዋና ገጸ ባህሪዋ። ያደገችው ዝቅተኛ አቅም ያላቸው ቤተሰቦች ጋር ነው እና የሚገጥማት challenge ኦች አሉ። እንግዲህ በዛች ደሴት ውስጥ ብዙ ሰዎች አይኖሩም። የሚኖሩ ሰዎች የትምህርት አቀባበላቸው ወይም ደግሞ ቶሎ የማስገባት እንትናቸው አነስተኛ ነበረ። ኤልሳቤት ላይም የተከሰተው እሱ ነው። በጣም active ነች፣ ጎበዝ ነች። ገና እድሜዋ ሳይደርስ መጽሐፍቶችን ለማንበብ የምትሞክር አእምሮዋ ንቁ የሆነ ልጅ ነበረች እና ቶሎ ትምህርት የመግባት ፍላጎት ነበራት። ቤተሰቦቿ ደግሞ እናትየዋ ኃላፊነት ሰጠቻት። ለምሳሌ ልጆችን መንከባከብ፣ ልጆችን መያዝ፣ ከእሷ በኋላ ያሉ ሁለት ልጆችን የመንከባከብ ኃላፊነቱን ተሸከመች እና አባቷ ስራ ውሎ ወደ ቁማር ቤት ይሄዳል። እናቷ ስራ 4 ሰዓት ድረስ አምሽታ ትመጣለች። ስለዚህ የምትሰራው የምታዘጋጀው ሙሉ እንትኑን ኤልሳቤት ነች እና በትንሽ እድሜዋ ያ መከሰት ሲጀምር ለምንድን ነው ለእኔ ትምህርት ቤት ማልሄደው ወይም ደግሞ እኔ ልጅ ጠባቂ ነው የሚል ጥያቄ ታነሳለች እና ከዛ ጋር ተያይዞ እንግዲህ ቅጽበታዊ የሆነ ትንሽ ወንድሟን ትመታውና ራሱን ይስታል። እሱን እየደጋገመች ማድረግ ጀመረች። ራሱን ማሳት፣ ከዛ ጎረቤት መጥራት፣ ታሟል ብሎ ተደጋጋሚ ወደ ሆስፒታል መውሰድ። እንደዛ ሲሆን እናትየዋ አይ ልጄ ታሟል፣ ስለዚህ ቤት ሆኜ ልጆችን መቆጣጠር አለብኝ የሚል ሀሳብ አመጣችና ትምህርት ቤት እንድትገባ ይደረጋል። ከዛ ከገባች በኋላ ትምህርት ቤት ጥሩ የሆነ ውጤት ማምጣት ትጀምርና አጋጣሚ ደሴት ውስጥ የተፈጠረ ችግር እናቷን፣ ወንድሟን፣ አባቷን፣ እህቷን ወረርሽኝ ነው የተከሰተው። የኮቪድ አይነት ግን ኮቪድ አይደለም፣ ከፍተኛ የሆነ ቤተሰቦቿን አሳጣት እና በዛ ሰዓት እንግዲህ በሕክምናው ምን ብለን ነው የምንጠራው?
ቤተሰቦቿን አሳጣት።
ይሄ factitious ብለን የምንጠራው አንድ ሰው attention እንዲሰጠው ወይም ደግሞ ከፍተኛ ትኩረት እንዲሰጠው መፈለግ፣ ምክንያት ፈልጎ ያንን ትኩረት የተነፈገበትን ምክንያት ማስገኘት የሚል አይነት የሚገናኝ ከአእምሮ ጤና ጋር ወይም ደግሞ ከአእምሮ ችግር ጋር የሚገናኝ እንትን ሊፈጥር ይሞክራል። ከዛ በኋላ አልፋ ባሏ ጋር ካገባች በኋላ ይሄ ራሱ ችግር ይፈጠርባታል። አርጊው አርጊው የሚላት ባሌ ትኩረት አልሰጠኝም፣ ስራዬን በአግባቡ እንድሰራ አልሆንኩም።
አዎ፣ ይሄ ከልጅነቷ ጀምሮ ሳታስበው በተፈጠረ ነገር ግን ደግሞ እድሜ ልኳን አብሯት የኖረ የአእምሮ መዛባት ችግር ማለት ነው።
አብሯት
እና ይሄ ምናልባት ራሳችንን ምንድን ነው የሚያደርገን ይመስለናል። በአብዛኛው እዚህ መጽሐፍ ላይም ተነስቷል። እንዲያውም ማህበረሰቡ ለአእምሮ ጤና መዛባት ብዙ ትኩረት እንደማይሰጠው በደንብ በዚህ መጽሐፍ ላይ ተነስቷል።
አብዛኛው ሰው ይህን እንደዚህ አይነት ህመም ህመም ነው ብሎ አይቆጥረውም። ለምሳሌ አንድ ሰው ተደጋጋሚ ልጁ ላይ እንደዚህ አይነት ችግር ቢፈጥር፣ ለምሳሌ ኤልዛቤት ልጇን ታሞብኛል፣ ሳይታመም ታሞብኛል ብላ ሆስፒታል ተደጋጋሚ መውሰድ፣ ያ እሷ አሁን psychiatrist ነች፣ ሙያውን ታውቀዋለች።
ግን መቆጣጠር አትችለውም። የባሏን attention ለማግኘት ሆስፒታል ታሟል ብላ ትደውላለች ስልክ። ስለዚህ ተደጋጋሚ ወደ ሆስፒታል እንድትሄድ ያደርጋታል። ታውቀዋለች፣ በምን መልኩ መውጣት እንዳለበች ደግሞ ትታገላለች። የሙያው ባለቤት ነች። ግን ደግሞ በሙያው ባለቤት ደርሶ ሲታይ ደግሞ እንዴት ነው መውጣት የምችለው የሚለውን ቤት ቁጭ ብላ ነው የምታንሰላስለው ወይም ደግሞ ለመውጣት ትግል ታደርጋለች።
የዶክተር ኤልዛቤት character ውስጥ ትኩረት መነፈግ የሚያመጣውን ተጽዕኖ በሰፊው በሰፊው ጠቅሰኸዋል እና ምናልባት በሙያ ሂደት ከታካሚዎች ጋር ወይ ከቤተሰቦቻቸው ጋር ወይ ከጉዳዩ ጋር ያንን ወደዛ ህመም ውስጥ የወሰዳቸው ጉዳይ ጋር አያይዘ ወደዚህ ሀሳብ እንድትመጣ ያደረገ ነገር አለ? በሙያ ያገኘኸው ነገር ወይ ያገኘሃቸው ታካሚዎች የተለየ ታሪክ?
አዎ፣ የአእምሮ ችግር በደረቁ ከመግለጽ ልቦለዳዊ ይዘት ሰጥቶ ለህብረተሰቡ ማቅረብ ተደራሽነቱ ይበልጥ ይሆናል ብዬ ስላሰብኩ ነው።
አዎ።
ምናልባት አሁን እኔ በሙያው ያየኋቸው ብዙ የአእምሮ ችግሮች አሉ። እነዚህ የአእምሮ ችግሮች ግን በምን መልኩ ነው ወደ ሰው ሊመጣ የሚችለው? ደረቅ አድርገን ብንነግረው ምናልባት understand የማድረግ ወይም ደግሞ የመረዳት chance ኡ አነስተኛ እንዳይሆን በዚህ መልኩ በልብ ወለድ እያዋዙ ግን የአእምሮ ችግርን ወደ ህብረተሰቡ ወይም ደግሞ ወደ ተነባቢያን ዘንድ ማድረስ ለብዙዎቹ ትኩረትን እንዲሰጡ የአእምሮ ችግር ለካ ይሄ ነው፣ በዚህ መልኩ መግለጽ ይቻላል ወይም ደግሞ በልብ ወለዳዊ ይዘት ተዋስቶ እንዲቀርብ ለማድረግ ሞክሬያለሁ እና እዛ ነው።
ምን አስታወስከኝ? ይቅርታ ጽግዬ፣ ህሩይ ሚናስ።
እሺ።
ህሩይ ሚናስ ማለት አውግቸው ተረፈ በሚል ቅጽል ስሙ ወይ አዲስ አበባ የሚለው መጽሐፍ ያለው ማለት ነው። እሱ በአንድ ወቅት እውነተኛ የአእምሮ መታወክ ችግር ገጠመው። ምን ብሎ መጽሐፍ አወጣ? እብዱ የሚል የመጽሐፉ ርዕስ የራሱን ህይወት ጻፈ። እብዱ አሁን አንልም አይደል? የአእምሮ ህመምተኛ ነው ይባላል። እብዱ የሚል መጽሐፍ አለው አውግቸው ተረፈ ህሩይ ሚናስ እና እኔ ራሴ ቃለመጠይቅ አድርጌለት ነበር። ስለዚህ እንዳልከው በታሪክ በገጸ ባህሪያት አዋስተህ የምትሰጠው። በነገራችን ላይ አውግቸው እብዱ ብቻ ሳይሆን ወይ አዲስ አበባም የራሱ ህይወት ነው። ታውቃላችሁ አይደል? ወይ አዲስ አበባ የሚለው መጽሐፍ ወይ አዲስ አበባ ወይ አራዳ ወይ ሀገርም እንደሱ ይላል። የእውነተኛ ታሪኩን ነው በገጸ ባህሪ ሰጥቶ እየጻፈው እና እንዳልከው በተለይ ከአእምሮ ህመም ጋር የተያያዙ ነገሮች በስነ ጽሁፍ ተኩለው ተደራሲያን ጋር ሲደርሱ ከፍ ይላሉ። አንድ ሁለት፣ ቅድም የተባለ በጣም ትልቅ ቁም ነገር አለ። ካልደረሰብን ወይ በእኛ ወይ ቤተሰቦቻችን ካልደረሰ ለዛ ለጉዳይ ትኩረት ብዙ አንሰጥም።
እስኪ ስለ እነዚህ ሰዎች ባህሪ ጥቂት እናውራ። ትኩረት የተነፈጋቸው ሰዎች ቁጡ ይሆናሉ፣ ወይም ደግሞ ያጡትን ትኩረት ለማግኘት የሚሄዱበት መንገድ አለ። ምናልባት ኤልሳቤት የያዘ የሄደችበት መንገድ ሌላ ሊሆን ይችላል። ሌሎች ደግሞ ሁላችንም ራሳችንን ብናይ እንግዲህ ትኩረት ለማግኘት ስንል የምንሄድበት መንገድ አለ። ስለ እነዚህ ሰዎች ባህሪ እስኪ ጥቂት እናንሳ።
ሁሉም ሰው መጠኑ ይለያይ እንጂ ትኩረት ይፈልጋል። መጠኑ ግን ይለያያል። ግን ምንድነው መጠኑ ሲበዛ ነው ወደ ህመም ብለን የምናመጣው። ግን ትኩረት መነፈግ ሙሉ በሙሉ ስራችንን በአግባቡ እንዳንሰራ ሊያደርገን ይችላል። ለምሳሌ ቁጡነት ሊመጣ ይችላል። እኔ ጥሩ ሆኜ ወይም ደግሞ ይሄን ነገር በጥሩ ሁኔታ ሰርቼዋለሁ ብሎ አንድ ሰው ወደ ጓደኛው ቀርቦ ምንም እንዳልሰራ አይነት ቢነገረው ትኩረት መነፈግ አይነት ነው የሚሰማው። ወይም ደግሞ እኔ አልችልም፣ እኔ መስራት አይሆንልኝም፣ ወይም ደግሞ ማድረግ የሚችላቸውን ነገሮች ማድረግ እንዳይችል ሊያደርገው ይችላል። ስለዚህ ትኩረት መስጠት ማለት ያው የምንሰራውን ስራ ጥሩ ነው አይደለም ብሎ label ማድረግ ሊሆን ይችላል።
መልካም እንግዲህ የተለያዩ ሀሳቦች አሉት መጽሐፉን ያው ለተደራሲያንም ማስቀረት መቻል አለብን። ብዙ ሀሳቦች አሉት። አንዱ ለካ ሰው በሌለበት ሰው ሆኖ መፈጠር ከንቱ ነው የሚሉ ሀሳቦች፣ እንዲሁም ደግሞ የዶክተር ኤልዛቤት አባት በሱስ ውስጥ የቁማር ሱስ ውስጥ መውደቃቸው ብዙ ማህበራዊ ነውጥን ያመጣ ነው፣ ከቤተሰብ ጀምሮ ማለት ነው፣ ከኤልዛቤት ጀምሮ። ስለዚህ እንደ ደራሲ በምናብ ብዙ ገጸ ባህሪያትን ስለ ጡዘቱን አምጥተህ ወይም ደግሞ አላባውያንን ውስጡ ጨምረህ ሰዎች ቅድም እንዳልከው በመሰረታዊ ደረጃ እንዲረዱት ተደርጎ ጉዳዩ ቀላል ስላልሆነ ሁላችንም ማወቅ ስላለብን እንድንረዳው አድርገን አምጥተህንላል። እናመሰግናለን። አንተ ስለ ተደራሲያን ማስተላለፍ የምትፈልገው መልእክት ምንድን ነው?
በዚህ መጽሐፍ ውስጥ?
በዚህ መጽሐፍ ውስጥ እንግዲህ ብዙ ነገሮች ነው የተጠቀሱት። ምናልባት አሁን የተናገርኳቸው ወይም ደግሞ ቁንጽል ነው ብለው ይሻላል እና ትንሽ ያነበበው ሰው ደግሞ የሚያነበው ሰው በደንብ detail ኡን ማየት ይችላል። ስለዚህ ያው ሰው በሌለበት እንግዲህ ምናልባት እዛ ላይ የተጠቀሰ ነገር አለ። ሁላችንም ሰው ሳይኖር ባዶ ነን። ሰው ከሌለ ካጠገባችን መቸገርንም ማግኘትንም አናውቀው። ስለዚህ
ሰው በሌለበት ሰው ሆኖ መፈጠር ከንቱ ነው።
ስለዚህ ሰው ሲኖር፣ ሰው በአጠገባችን ሲኖር ነው እያንዳንዱ ነገር ማድረግ የምንችለው እና ከዛ አንጻር ነው ሰው ለመንገር የሚሞክረው። እና ያው ጊዜ ሲያልፍ ብዙ አይነት ታሪኮችን ይዞ የወጣ መጽሐፍ ነው። ምናልባት ተደራሲያንም ገዝተው አንብበው የሚሰማቸውን ስሜት በጥሩ ሁኔታ ይገልጻሉ ብለን እናስባለን። ዋና character ዋም እንግዲህ ዶክተር ኤልሳቤትም በዛ challenge አልፋ ሕክምናውን ስታከናውን በአእምሮ ጤና ውስጥ ወይም ደግሞ የአእምሮ መታወክ የገጠማቸውን ሰዎች ስትረዳ የምናይበት ሁኔታ አለና በዛ ብናልፍም በሙያ ውስጥ ያለ ሰው ያን ሁሉ challenge አልፎ ሰዎችን የሚረዳበትን ሁኔታ ለማሳየት ይሞክራል መጽሐፉ። ስለዚህ እኔም ሳነብ ሁላችንም ስናነብ ነው ሀገር እኛም የምንለወጠውና እናንብብ የሚል ነው የመጨረሻ መልእክት።
ትክክል ነው።
እውነት ነው።
ተነስ ተነስ አሉኝ ይላል በመጨረሻ ላይ። ተነስ ተነስ አሉኝ ተቀምጬ ያዩኝ፣ ስነሳ እንደምጓዝ መንገዴን ሊያሳዩኝ፣ ስተኛ ስተኛ ህልም ማየት ልማዴ፣ ህልመኛ ይሉኛል ስጓዝ በመንገዴ የሚል መጨረሻ ላይ በስነ ግጥም ነው የቋጨኸው። ብዙ አልተለመደም አይደል? የመጽሐፍ ታሪክ ሲያልቅ አጠቃላይ እንግዲህ መጽሐፍ ልናነበው ያስፈልጋል። ገዝታችሁ እንድታነቡት እኛም እናበረታታለን ማለት ነው። አበበ አምባው የመጽሐፍ ደራሲ ነው። ከቅዳሜ ከሰዓት ጋር ቆይታ ስላደረክ እጅግ በጣም እናመሰግናለን።
እኔም በጣም አመሰግናለሁ።
መልካም።
እንግዲህ ቅድም እንዳልከው ይህን መጽሐፍ በጣም በጥቂቱ ቁንጽል ሀሳቦች ነው ያነሳ ነው። ምክንያቱም እኛም አላማችን ይሄ መጽሐፍ መውጣቱን አላማው ምን እንደሆነ እዚህ ላይ ያሉት ሀሳቦች ጠቅልል አድርገን ለተደራሲ ነው የምንተወውና አንብቡ፣ ታተርፉበታላችሁ የእኛም መልእክት ነው። አበበ እንግዲህ በቅዳሜ ከሰዓት ከኛ ጋር ስለነበረ ጊዜ በጣም እናመሰግናለን። ቅድም እንግዲህ ደራሲውን ቆመን እንደተቀበል ነው፣ አሁን ደግሞ ቆመን እንሸኘዋለን።
እሺ፣ እናመሰግናለን።
አመሰግናለሁ።
Thank you። እናመሰግናለን።